የአማራ ብሔራዊ ክልላዊ መንግስት የአርበኞች ግንቦት 7 ለአንድነትና ለዴሞክራሲ ንቅናቄ የባህር ዳር ስብሰባ ላይ የተፈጸመውን ያልተገባ ድርጊት አውግዛለሁ ብሏል። የአርበኞች ግንቦት 7 ለአንድነትና ለዴሞክራሲ ንቅናቄ የባህር ዳር ስብሰባ የጸጥታ ችግር በማጋጠሙ የተነሳ መካሄድ እንዳልቻለ አይዘነጋም። አስናቀ ማርሸት ተጨማሪ አለው።
አርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ በአማራ ክልል ባህር ዳር ከተማ ምክር ቤት አዳራሽ በሀገሪቱ ወቅታዊ ሁኔታና ከሕዝብ ለሚነሱ ጥያቄዎች ምላሽ ለመስጠት የጠራው ህዝባዊ ውይይት ተቃውሞ ገጠመው። ንቅናቄው ለአዳራሹ ውይይት ተሳታፊዎችን በማስታወቂያና በመግቢያ ወረቀት የጋበዘ ቢሆንም ወጣቶች ግን ወደ አዳራሽ በመግባት የሰቀልናቸውን ጽሑፎች በማውረድ የራሳቸውን ጽሑፍ በመስቀል አውከውናል በማለት የውይይት ኮሚቴው አባል አቶ አለሙ ፈጠነ ተናግረዋል። ተቃውሞ እያቀረቡ የሚገኙት ወጣቶች በበኩላቸው ግንቦት 7 የአማራን ብሔርተኝነት የሚያዳክም፣ በኢትዮጵያዊነት ስም አማራ እንዳይደራጅ የሚያሴር፣ አገሪቱ በብሔር ፖለቲካ መወጠሯን እያወቀ አማራ ብቻ ስለ ኢትዮጵያ እንዲያቀነቅን የሚወተውት ጸረ አማራ ነው ማለታቸውን የአማራ መገናኛ ብዙኃን ድርጅት ዘግቧል። የአማራ ክልል የኮሚኒኬሽን ኃላፊ አቶ አሰማኝ አስረስ ጉዳዩን አስመልክቶ ከአማራ መገናኛ ብዙኃን ድርጅት ጋር ባደረጉት ቃለ መጠይቅ ፓርቲው ስብሰባውን ለማካሄድ ፍቃድ እንዳገኘ ተናግረዋል።
ግንቦት 7 የተባለው ፓርቲ በባህር ዳር ከተማ ከደጋፊዎቼ እና ከኔ ህዝብ ከምለው ጋር መወያየት ፈልጋለሁና ፍቃድ ስጡኝ ብሎ ጠየቀን። ስለዚህ ህጋዊ የሆነ አካሄዱን እስካሟላ ድረስ ማንኛውም የፖለቲካ ድርጅት ጥያቄ በሚያቀርብበት ጊዜ ማስተናገድ አለብህ። በዛ መሰረት የትልቁን አዳራሽ የክልል ምክር ቤት አዳራሽ ተፈቀደለት። ከተፈቀደለት በኋላ ዛሬ መጋቢት 15 ጠዋት ጀምሮ እኛ እንደምናውቀው የግንቦት 7 ፓርቲ አመራሮች ከራሳቸው ደጋፊዎችና እዛ ስብሰባ ከተጠሩ ሰዎች ጋር ይገናኛሉ የሚል ፈቅደናል እኛ በህጋዊ መንገድ።
ነገር ግን ስብሰባው ከመካሄዱ በፊት በአካባቢው በነበሩ ሰዎች ያልተገባ ድርጊት ተፈጽሟል።
እዛ አካባቢ የነበሩ አንዳንድ ሰዎች ባነር መቅደድ፣ ባነር ማውረድ፣ ወንበር መስበር እና አንዳንድ ያልተገቡ ድርጊቶችን በማድረግ ስብሰባው እንዳይካሄድ ማደፍረስ ጀመሩ ማለት ነው። ስለዚህ በዛ ሁኔታ ከፍተኛ የሆነ ግርግር ተፈጠረ አዳራሽ ውስጥ። ይሄ ግርግር ከተፈጠረ በኋላ አብዛኛው ሰው ወጣ ማለት ነው። ከወጣ በኋላ እንደገና ደግሞ በጎን በኩል ከምክር ቤቱ ጎን ራቅ ብሎ ተኩስ ይተኮስ ነበር። እንግዲህ እነማን ይሄን ተኩስ እንደሚያደርጉ አናውቅም። የታጠቁ ሰዎች ከምን ጋር እንደሚገናኝ ባናውቅም፣ ነገር ግን ከጎን በኩል ሆነው እንደገና ወደ ላይ የመተኮስ፣ በእርግጥ የተጎዳ ሰው የለም።
የአማራ ክልልም የተፈጠረውን ያልተገባ ድርጊት እንደሚያወግዝ አቶ አሰማኝ አሳስበዋል።
ማንኛውም አካል፣ ማንኛውም ሰው የትኛውም ቦታ ላይ ሀሳቡን በነጻነት መግለጽ አለበት። በነጻነት የመግለጽ መብት ሊጎናጸፍ ይገባል። ይሄ ነው ዛሬ የተበረዘው። ይሄ በጣም ትክክል አይደለም።
በቀጣይ እንዲህ አይነት ህገወጥ እንቅስቃሴዎችን ከመከላከል አንጻር ክልሉ ኃላፊነቱን እንደሚወጣ አስታውቋል።